ሰላም ልጆች፣ እንዴት ናችሁ? ሳምንታዊ የልጅነቴ ዝግጅቶቻችንን ጀምረናል።
በዛሬው የልጅነቴ ዝግጅታችን እንደተለመደው ሽርሽር ህልሜ ሰዓታቸውን ጠብቀው ወደ ልጆች ይደርሳሉ።
በነገራችን ላይ ሂዊ፣ በዓለማችን ላይ በርካታ ቱሪስቶች እየሄዱ የሚጎበኟቸው ሀገራት አሉ። ከነዚህ ሀገራት መካከል ደግሞ ሀገራችን ኢትዮጵያ አንደኛዋ ነች። በኢትዮጵያም በርካታ የቱሪስት መዳረሻ ቦታዎች አሉ። ለአብነት ያክልም የሀገራችንን ቀደምት ታሪክ የሚገልጹ ሐውልቶችን ማንሳት እንችላለን። ፓርኮች እንግዲህ እንደሚታወቀው በውስጣቸው በርካታ ብርቅዬ የሆኑ እንስሳትን፣ ሀገራችን ውስጥ ብቻ የሚገኙ እንስሳትን በውስጣቸው አቅፈው የያዙ ናቸው። እንዲሁም ደግሞ በጣም ብዙ ዓመት ያስቆጠሩ አብያተ ክርስቲያናትን ማንሳት እንችላለን። ከሚዳሰሱ እንዲሁም ደግሞ ከማይዳሰሱ ቅርሶች ዘርፍ በዩኔስኮ የተመዘገቡትን ሃይማኖታዊ ክብረ በዓላቶችን ማንሳት እንችላለን። ሙዚየሞችም ከነዚህ ቱሪስቶች በየዓመቱ እየመጡ ከሚጎበኟቸው ሀገራችን ውስጥ ከሚገኙ ቅርሶች መካከል ይመደባሉ።
ዛሬ እንግዲህ በሽርሽር ዝግጅታችን ስለ አንድ ሙዚየም ነው የምናስጎበኛቸው። መጀመሪያ ግን ስለ ሙዚየም እንንገራቸው። ሙዚየም ማለት የአንድን ሀገር ታሪክ፣ ወግ፣ እሴቶችን የያዘ ቦታ ነው። በውስጡ ደግሞ የተለያዩ ቅርሶችን እናገኛለን ማለት ነው።
ሙዚየሞች እንደሚታወቀው በተለያዩ አዲስ አበባ ውስጥ ብቻ ሳይሆን በተለያዩ ቦታዎች ይገኛሉ። እኛ ግን በዛሬው የሽርሽር ዝግጅታችን እዚሁ አዲስ አበባ ውስጥ የሚገኘውን የኢትዮጵያ ብሔራዊ ሙዚየምን ነው የምናስቃኛቸው። ሀገራችን ኢትዮጵያም የሰው ዘር መፍለቂያ ነች። ይህም በዓለም አንዷ ነች፣ በዓለም አቀፍም ትታወቃለች። እና በዚህ ሙዚየም ውስጥ ደግሞ እውነትም ሀገራችን የሰው ዘር መፍለቂያ ነች የሚያስብሉ ቅሪተ አካሎች ይገኛሉ፣ የሰው ዘር ማለት ነው። ለዚህም የእንስሳትም ይገኛሉ።
እንዲሁም ደግሞ የእንስሳት
እንደው የሰው ዘር መገኛ ነች ካልን ደግሞ ሉሲን፣ አርዲንና ሰላምን ማንሳት እንችላለን። እነዚህ ሁሉ ቅርሶች ደግሞ በብሔራዊ ሙዚየም ይገኛሉ። ህይወት፣ አንቺ ደግሞ ወደዚህ ትልቅ ሙዚየም አቅንተሽ ከልጆች ጋር ጉብኝት አድርገሻል። እሱን ተከታትለን እንመለስ።
ሰላም ልጆች፣ እንዴት ናችሁ? ሳምንታዊ የሽርሽር ዝግጅታችንን ጀምረናል። የዛሬው ሽርሽራችን በአዲስ አበባ ውስጥ ከሚገኙ ሙዚየሞች መካከል የኢትዮጵያ ብሔራዊ ሙዚየም እናገኛለን። የተለያዩ ቅርሶችን አብረን እንጎበኛለን ማለት ነው። ከኛ ጋር ቆንጆ ቆይታ እንደምታሳልፉ ተስፋ እያደረግን ወደ ሙዚየሙ እንግባ አይደል? መልካም።
እንዴት ናችሁ? ሰላም ነው። መላኩ እባላለሁ። እሺ፣ የብሔራዊ ሙዚየም አስጎብኚ ነኝ። ከኔ ጋር በጣም አሪፍ ቆይታ ይኖረናል።
የኢትዮጵያ ብሔራዊ ሙዚየም በ1936 ዓመተ ምህረት በቀዳማዊ ኃይለ ሥላሴ ዘመነ መንግስት የተገነባ ሲሆን በውስጡ በርካታ ቅርሶችን የያዘ ነው። በሙዚየም ውስጥ በአርኪኦሎጂ ወይም በቁፋሮ የተገኙ በዓለም አቀፍ ደረጃ የሚታወቁ ሉሲ፣ አርዲና ሰላምን ጨምሮ ሌሎች ሀገራዊ ገጽታን ለውጭ ሀገር ዜጎች እንዲሁም ለሀገራችን ዜጎች በግልጽ የሚያሳዩ ቅርሶችም ይገኙበታል። ቅርሶቹ እንደ አይነታቸው በተለያዩ ክፍሎች የተቀመጡ ሲሆን የሙዚየሙ የመጀመሪያ ክፍል ቅድመ ታሪክና የእንስሳ ቅሪተ አካሎች የሚገኙበት ነው።
ብዙዎቹ ቅሪተ አካሎች የእንስሳትና የሰው ዘር አውራሽ የሆኑ ቅሪተ አካሎች ከየት ከየት ቦታዎች እንደተገኙ እናይና ወደሚቀጥለው ክፍል እንሄዳለን ማለት ነው። ስለዚህ እዚች ጋር ሀገራችንን ነው አይደለም የምናየው። በጣም አሪፍ። ስለዚህ ይሄ የምታዩት እዚች ጋር ትንሽ እጄን ተከትላችሁ ታች ድረስ ስትወርዱ አንድ ስምጥ ሸለቆ፣ የምስራቅ አፍሪካ ታላቁ ስምጥ ሸለቆ እናያለን ማለት ነው። ስለዚህ ይሄ እጅ ያረፈበት አካባቢ ምንድነው የሚባለው? አፋር የምንለው ክፍል ነው አይደለ? ወይም Lower Awash Valley ወይም ደግሞ የታችኛው የአዋሽ ስምጥ ሸለቆ የምንለው። እዚች ጋር ደግሞ እጅ ያረፈበት መካከለኛው የአዋሽ ስምጥ ሸለቆ እና ይሄ ታችኛው የኦሞ ስምጥ ሸለቆ የምንለው ከነዚህ ከሶስት ቦታዎች ናቸው ብዙዎቹ ከኢትዮጵያ ውስጥ ቅሪተ አካሎቹ የተገኙት ማለት ነው። ስለዚህ አሁን ወደ ሌላው ክፍል እዚች ጋር የምናያቸው የአጋዘን ዝርያዎችና በጣም ጥንታዊ የጎሽ ዝርያ ዩጋንዳከስ የሚባል species ነው። እሺ፣ በአብዛኛው የተገኙት ቅድም ከጠቀስኩላችሁ site ኦች፣ እሺ፣ ታችኛው የአዋሽ ስምጥ ሸለቆ፣ መካከለኛውና ታችኛው የኦሞ ስምጥ ሸለቆ፣ በተለይ የኦሞና የላይ ታችኛው የአዋሽ ስምጥ ሸለቆ ሁለቱ ቦታዎች ላይ የእንስሳ ቅሪተ አካሎች ተገኝተዋል። የሰው ዘሮቹ ሶስቱንም ያጠቃልላል። አሁን እዚህ ጋር ደግሞ እንደምታዩት ምን ጋር ነው ያለነው? አዞዎች። ሁለት አይነት ዝርያ እናያለን አይደለ? አዎ። በጣም የሚታወቀው ከኋላ የምታዩት የአፉና መንጋጋው አካባቢ ነው አይደለ? እሺ፣ ቅሪተ አካሉ ነው የናይል አዞ የሚባል እጅግ በጣም አደገኛ ከሚባሉ የአዞ ዝርያዎች ውስጥ አንዱ ነው። አደገኛ የሆነበት ምክንያት ተፈጥሮ ነው። ተፈጥሮ ከ64 እስከ 68 የሚደርስ ጥርሶች አሉት። እንዴት አይነት ጥርሶች? Conical ይሉታል። ልክ እንደዚህ አይነት ጥርስ ነው ያለው። ግዝፈቱ 5 እስከ 6 ሜትር ድረስ ሊደርስ ይችላል። ግልጽ ነው። ስለዚህ የትኛውንም እንስሳ በቀላሉ ምን ማድረግ ይችላል? ማደን ይችላል ማለት ነው። ወደ ውሃ ቀረብ ያለን እንስሳ በቀላሉ ማደን ይችላል ማለት ነው። አሁን ያለንበት ክፍል ስለ ሰው ዘር አመጣጥ የሚያስረዳ ክፍል ነው አይደለ? ስለዚህ በኢትዮጵያ ግኝቶች ላይ የተመሰረተ የሰው ዘር አመጣጥ ታሪክን እዚህ ጋር ለማቅረብ ተሞክሯል ማለት ነው። እዚህ ጋር እጅግ በጣም ታዋቂዋ አርዲ፣ በጣም አሪፍ። እሺ፣ ሙሉ ስሟ Ardipithecus ramidus። እሺ፣ ስያሜያቸው አንዳንዶቹ ስያሜ የኛን ሀገር ስያሜ ተጠቅሟል። በተለይ አፋርኛን ከዛ ላቲንን እሺ ተቀላቅሎ ነው የተገኘችው 1994 እንደ አውሮፓውያን አቆጣጠር። እሺ፣ መካከለኛው የአዋሽ ስምጥ ሸለቆ አራሚስ ከሚባል ቦታ ነው የተገኘችው። አሁን ያለነው እጅግ በጣም በዓለም ታዋቂዋ ድንቅነሽ አይደል? እሷ አጠገብ ነው አይቆም ነው። ቅድም እንደተነጋገርነው ይኸው አቀማመጧ ያስታውቃል አይደለ? እንደምታዩት በጣም በጣም ዘመናዊ የሆኑ ጥርሶች፣ ዘመናዊ ማለት ለኛ የሚቀርብ ጥርሶች አሏት። ይሄ የምናየው 52 አጥንቶች ናቸው። Fragment የሆኑ የተሰባበሩ አጥንቶች ናቸው። 1967 በእኛ አቆጣጠር፣ እሺ፣ በአሜሪካኖች፣ በፈረንሳዮች፣ ጥቂት ደግሞ ኢትዮጵያኖች ያሉበት የ research ቡድን በእነሱ ነው የተገኘው። Research ኡን ይመራ የነበረው ፕሮፌሰር ዶናልድ ጆሃንሰን የተባለ አሜሪካዊ ሳይንቲስት ነው ማለት ነው። ግልጽ ነው። የተገኘችው አፋር አይደለ? ሀድሃር በሚባል ቦታ ነው ማለት ነው። ወደ ጀርባዬ ስንመጣ እዚህ ጋር ታዩታላችሁ አይደል? ያንን መሰረት አድርጎ ሞዴል ለመስራት ተሞከረ። ምን ማለት ነው? Sample ናሙና አይደለ? ስትቆም ምን ይመስላል የሚለውን እጅግ በጣም አጠር አጠር ሳይሆን አጭር የሰው ዘር ነበረች ማለት ነው። ወደ 1 ሜትር ከ05 ሴንቲሜትር ነው የምትረዝመው። 1 ሜትር በጣም አጭር ነች አይደል? ለትልቅ ሰው አጭር ነው አይደል? በጣም አሪፍ። እጆቿ ግን still በንጽጽር ረዘም ይላል አይደለ? አዎ ረዘም ይላል፣ ምክንያቱም ዛፍ ላይ ስለምትወጣጣ። እሺ ወደዚች ህፃን ደግሞ እንምጣ። እሺ ሌላው ደግሞ ኢትዮጵያ ውስጥ እንደገና ለየት የሚያደርገው በጣም በዚህ paleoanthropology በሰው ዘር ጥናት ላይ የህፃን ቅሪተ አካል ተገኝቷል አይደለ? አዎ 3.3 ሚሊዮን ዓመት ያስቆጠረች Australopithecus afarensis በሚል ሳይንሳዊ መጠሪያ የምትጠራ ወይም በቅጽል ስሟ ሰላም የምትባል ቅሪተ አካል የሶስት almost 3 okay 2 ከግማሽ በላይ ያለፈ እድሜ እንደነበራት ነው ስትሞት ያገኛት ኢትዮጵያዊ ሳይንቲስት የሚናገረው ማለት ነው። ግልጽ ነው። ስለዚህ እዚህ ጋር በከፊል የተሟላ አጥንቶቿን ነው የምናየው ማለት ነው። የተገኘችው የት ነው? እዛው አፋር ውስጥ አፋር ውስጥ ነው ማለት ነው። ዲኪካ የምትባል site አለች። ከሀዳር ሉሲ ከተገኘችበት ብዙ አይርቅም ቦታው ማለት ነው። ግልጽ ነው። ስለዚህ በእድሜ ማን ነው የሚቀድመው? ሰላም። ጎበዞች፣ በጣም ጎበዞች። Almost የ200,000 ዓመት ልዩነት አለ በሉሲና በሰላም መካከል። ቀደም ትላለች ሰላም ማለት ነው። ስትሞት ግን ትንሽ ልጅ ነበረች። እዚህ ጋር የምታዩት በብዛት የተገኘው አጥንት ከነ ሉሲም ከአርዲም ከፍ ይላል። እሺ፣ ስለዚህ እዚህ ጋር የምታዩት ጭንቅላቷ scapula የሚባል bone፣ እዚህ ጀርባችን አካባቢ ያለ አጥንት አለ፣ እንደ ክንፍ የሚመስል ማለት ነው አይደል? በጣም አሪፍ። እሺ፣ ወደ ሞዴሏ እንምጣ አይደለ? እዚህ ጋር ሞዴሏን ስትመጣ አንዲት ፈረንሳይ አርቲስት ነው ሰላምን የሰራችው። ስጋ ስትለብስ ስትኖር ይሄ ሳይንሳዊ መላምት ነው። እሺ፣ እንደዚህ አይነት 3 ዓመት almost የ3 ዓመት ልጅ ነበረች አይደል? እንደዚህ አይነት ቅርጽ ይኖራታል ስጋ ስትለብስ ማለት ነው። እዚህ ጋር የቆምነው ጥንታዊ የድንጋይ ዘመንን ለማየት ነው አይደለ? ስለዚህ በሶስት ነው የሚከፈሉት ጥንታዊ የሰው ዘሮች። የመጀመሪያውን ቴክኖሎጂ የፈጠሩት ከድንጋይ ነው አይደለ? አዎ፣ በጣም አሪፍ። ስለዚህ የጥንቱ የድንጋይ ዘመን ብለን እንይዘዋለን ማለት ነው። እዚች ጋር እንምጣና እዚህ ጋር የሚያወራው ስለ ዘመናዊ ሰው ነው። እሺ፣ ስለ የትኛው ሰው? ስለዚህኛው ሰው Homo sapien idaltu። Homo sapien ዘመናዊ ሰው ነው። ስለዚህ የመጨረሻው ዘመናዊ ሰው የተገኘው ከኢትዮጵያ ነው። 1997 ሄሪቶ በምትባል ቦታ ማለት ነው። እሺ፣ ሁሉንም አሁን ያለውን ዓለም ላይ ያለውን ዘመናዊ ሰው የሚወክል የዛሬ 200,000 ዓመት እዚህ ኢትዮጵያ ውስጥ ነበር። ቤተሰብ ከመሰረተ በኋላ ቤተሰቦቹ ዘሮቹ ወደ ተለያየ የዓለም ክፍል በተለያየ ጊዜ ተበትነዋል። ምን ፍለጋ? ምግብ፣ ውሃ የመሳሰሉት። ይሄኛውን ሰውዬ እንየው አይደለ? ማን ነው የሚባለውን ያልኳችሁ? ኢዳልቱ። በጣም አሪፍ። ኢዳልቱ፣ Homo sapien idaltu። ኢዳልቱ ቅጽል ኢትዮጵያዊ ስም ነው አይደለ? አፋርኛ ነው፣ ሽማግሌው ማለት ነው። ተግባባን? በጣም አሪፍ። ይሄን ይመስላል ማለት ነው።
ከሽርሽሩ ተመልሰናል። ጸጋ፣ እንግዲህ ሽርሽሩ ትምህርት የሚያገኝበት የሚቀስሙበት ነው ብዬ ተስፋ አደርጋለሁ። የዛሬው ሽርሽራችን በኢትዮጵያ ብሔራዊ ሙዚየም ተገኝተን ከልጆች ጋር የተለያዩ የኢትዮጵያን ባህላዊ ቅርሶች ለማየት ሞክረናል። የሰው ቅሪተ አካሎችንም አይተን ተመልሰናል። እንግዲህ ሽርሽሩ ቆንጆ ነበር አይደል?
በጣም ቆንጆ ነበረ።
ሽርሽሩ በዚህ አላበቃም።
እዚህ አዲስ አበባ ውስጥ ሳይሆን ከተለያዩ ክልል ይሄንን የልኛን የልጅነት ዝግጅት የሚከታተሉ ታዳጊዎች ይኖራሉና በተለያዩ ክልል በተለያዩ አካባቢዎች እንደዚሁ የሀገራችንን ቀደምት ታሪክ የአካባቢውን ሁኔታ የሚገልጹ ሙዚየሞች ይኖራሉና እነዚህ ሙዚየሞች እየሄዱ ቢጎበኙ የሀገራችንን ቀደምት ታሪክ ያውቃሉ፣ የአካባቢያቸውን ታሪክ ያውቃሉ፣ የነገስታትን ታሪክ፣ በርካታ ነገሮች እንዲሁም ደግሞ በአርኪኦሎጂ በቁፋሮ የተገኙ ቅርሶችን ማወቅ ይችላሉና ለትምህርታቸውም በጣም አጋዥ ይሆንላቸዋል። እየሄዱ ቢጎበኙ መልካም ነው። ሂዊ፣ አንድ ጥያቄ ልጠይቅሽ። ጥርስሽን በቀን ስንት ጊዜ ታጽጃለሽ?
ጥርሴን በቀን ሁለት ጊዜ አጸዳለሁ። ጠዋት ከእንቅልፌ ስነሳና ማታ ምግብ ከበላሁ በኋላ አጸዳለሁ። እንደምትመለከቺው ከሆነ ጥርሴ ሳይፋቅ ሳይሆን እንዲህ ቡኒ color የመሰለው
እያስተዋልኩ ነበር እኔ።
አዎ፣ ተወልጄ ያደግኩበት አካባቢ ውሃው እንደዚህ ጥርሳችንን ቡኒ ያደርገዋል። እኔ ተወልጄ ያደግኩት ዝዋይ አካባቢ ነው።
ጥያቄን በጥሩ መልኩ ነው የመለስሽልኝ። እኔንም ባትጠይቂኝም ልመልስ።
ያንቺማ ነጭ ስለሆነ ምንም ብዬ ልጠይቅሽ?
እሺ፣ እንግዲህ የጥርስ ሕክምና ከአንገት በላይ ከሚሰጡ ሕክምናዎች መካከል እንግዲህ በዋናነት የሚነሳ ነው።
አዎ፣ እንግዲህ የዛሬው የህልሜ ዝግጅታችን በዛ ዙሪያ የሆነ ስለሆነ ነው ስለ ጥርስን ያነሳንላቸው ለልጆች። ባልደረባችን እውነት ተሾመ ይህንን ዝግጅት አዘጋጅታናለች። ይህንን ዝግጅት ደግሞ እኛ ተከታትለን እንመለስ።
ሰላም ልጆች፣ እንዴት ናችሁ? የህልሜ ዝግጅታችን ተጀምሯል። በዛሬው የህልሜ ዝግጅታችን የጥርስ ሐኪም ባለሙያ እንግዳ አድርገንላችኋል። እንዲሁ ደግሞ እሱን የተለያዩ ጥያቄዎች ሊጠይቁ ለወደፊትም የጥርስ ሐኪም መሆን የሚፈልጉ ታዳጊዎች በዚህ ስቱዲዮ ይገኛሉ። እንግዶቼ እንኳን ደህና መጣችሁ። ጥያቄውን እኔ ልጀምርና እስቲ ስለ አስተዳደግህና የህይወት ታሪክህ ምን እንደሚመስል ብታካፍለን።
ተወልጄ ያደግኩት አዲስ አበባ ውስጥ በተለምዶ ስሙ ጦር ኃይሎች አካባቢ ጅማ ሰፈር የሚባል ሰፈር ነው ተወልጄ ያደግኩት። ያው የመጀመሪያ ደረጃ ትምህርቴን እዛ አካባቢ የሚገኝ መሰረተ እድገት የሚባል ትምህርት ቤት ተማርኩ። ከዛ በኋላ high school ከፍተኛ 4 የሚባል ትምህርት ቤት ተማርኩኝ። ከዛ ጅማ ዩኒቨርሲቲ ሄጄ የጥርስ ሕክምና አጠናው። በጥርስ ሕክምና ውስጥ እየሰራው እገኛለሁ። በሌላው ደግሞ ፍላጎቴን ተከትዬ በቲያትር ከአዲስ አበባ ዩኒቨርሲቲ በምሽት ዝግጅት ተማርኩኝ። ከዛ አንድ ሶስት የግጥም መጽሐፎች አሳትሜያለሁ። እንዲህ ስነ ጽሁፍ ውስጥ አንዳንድ እንቅስቃሴዎች አደርጋለሁ። በድምሩ ይሄን ይመስላል።
ፍቅርተ የማታ እባላለሁ። የሜሪት አካዳሚ 10ኛ ክፍል ተማሪ ነኝ። ወደዚህ ሙያ ለመግባት ምን አነሳሳክ?
በእርግጥ በእኔ ጊዜ እኛ በተማርንበት ጊዜ የትፈተኛለሽ 12ኛ ክፍል ባመጣሽው ውጤት መሰረት ምደባ አለ። ከመመደቤ በፊት ስለ ጥርስ ሕክምና ያን ያህል ጥልቅ እውቀት አልነበረኝም፣ ብዙ እውቀትም አልነበረኝም። ሐኪም ጠቅላላ ሐኪም ነው ብዬ ነበር የማውቀው። ጅማ ዩኒቨርሲቲ ከሄድን በኋላ ስለ ጥርስ ሕክምና የትምህርት ክፍሉ ኃላፊ መግለጫዎችን ሲሰጡ የማሰብ እድል አገኘው። ከዛ የመምረጥ እድልም አገኘው። ስመርጥ የጥርስ ሕክምና ማግኘት ቻልኩ።
ስሜ ታምራት ወርቅነህ ይባላል። እዚህ ደረጃ እንድትደርስ ልዩ ድጋፍ ያደረገልህ አካል ካለ አካፍለን።
ቤተሰብ የመጀመሪያውን ድርሻ ይወስዳል ብዬ አምናለሁ። ቤተሰብ ጋር የሚኖር ግንኙነት፣ ትችላለህ መባል፣ ከሁሉም በላይ ግን የምንፈልገውንም ነገር በትክክል ለይተን ለማወቅ ትምህርታችን ላይ ጎበዝ መሆን፣ ጠንካራ መሆን አስፈላጊ ነው። ይህንን ሀሳብ ብዙ ጊዜ ወንድሜ ያካፍለኝ ስለነበር ትልቅ ድጋፍ አድርጎልኛል። ትልቅ እውቀትም ሰጥቶኛል ብዬ የማስበው እሱ ነው። ለዚህ ግን መሰረቱ ጠንክሮ መማር ነው ብዬ አስባለሁ።
የዚህ ሙያ ባለቤት ለመሆን ምን አይነት የትምህርት አይነቶች ላይ ትኩረት ማድረግ አለብን?
የሳይንስ field ኦች የሚባሉት social እና ሳይንስ ይከፈላል። ስለዚህ አንድ ሰው የመጀመሪያ መውሰድ ያለበት እርምጃ 10ኛ ክፍል ተፈትኖ ጥሩ ውጤት ማምጣት የመጀመሪያው እንትን ነው። ከዛ ወደ ሳይንስ field መሄድ፣ ከዛ እንግዲህ ባዮሎጂ ላይ፣ ፊዚክስ ላይ፣ ኬሚስትሪ ላይ ጥሩ ውጤት ማምጣት ያስፈልጋል። እነዚህ ትምህርቶች በጥርስ ሕክምና በምንሄድባቸው actually የትኛውንም አይነት የሕክምና የጤና ተያያዥ ትምህርቶች ለመማር እነዚህ ሶስቱ ትምህርቶች መሰረታዊ ናቸው። Maths አያስፈልግም፣ እንግሊዘኛም አይጠቅምም እያልኩ አይደለም። ተመርጦ ጎበዝ አይኮንም አይደል? ሁሉም ትምህርት ላይ ጎበዝ መሆን ያስፈልጋል። ባዮሎጂ ላይ ደግሞ excellent መሆን ያስፈልጋል።
ቤተልሔም እባላለሁ። የ10ኛ ክፍል ተማሪ ነኝ። የምትሰጠው ሕክምና ውስጥ ታዳጊዎች ወይም ህጻናት ይኖራሉ። ለነዛ ህጻናት ወይም ታዳጊዎች ምን አይነት እንክብካቤ ነው የምታደርገው?
በጣም የሚያስደስተኝ ነገር ታዳጊዎች ወይም ከህፃናት ጋር ሕክምና መስጠት ነው። በተለይ ከጥርስ ሕክምና ጋር ተያይዞ ህፃናት ወይም ታዳጊዎች ፍርሃት አለ። ጥርስ ሕክምና ሲባል ጥርስ መነቀል ብቻ የሚመስላቸው ብዙ ልጆች ናቸው። በጣም የሚያስደስተው ነገር ሀቀኛ ናቸው። እውነቱን ነው የሚጠይቁት። ከፍርሃት ጋር ነው የሚመጡት አንዳንዴ፣ ምክንያቱም በቂ የሆነ ገለጻ ላይደረግላቸው ይችላል በቤተሰባቸው። መጀመሪያ የማደርገው ቀላሉ ነገር መጫወት ነው፣ መግባባት ነው። ስሜን ነግራቸዋለሁ፣ ስማቸውን ጠይቃለሁ፣ ትምህርት እንዴት እንደሆነ፣ የሚወዱትን ጨዋታ፣ የሚወዱት ፊልም ካለ። ስለዚህ መጀመሪያ እርስ በርስ ያለንን መግባባት ከፈጠርኩ በኋላ ከዛ በኋላ ነው ሕክምናው ምን እንደሆነ፣ መታከሙ ለምን እንደሚጠቅማቸው፣ እንዴት ጥሩ ጥርስ እንዲኖራቸው እንደሚያደርግ፣ ቆንጆ እንደሚያደርጋቸው፣ በደንብ ማኘክ እንደሚችሉ አስረዳቸዋለሁ። በጣም ነው የምወደው ታዳጊዎች ጋር እና ህጻናት ጋር መስራት።
ስሜ ሔዋን ጥበበ ነው። እኔ የምጠይቀው የጥርስ ንጽህናችንን ለመጠበቅ ምን ምን ነገሮችን ማድረግ አለብን?
በጣም ጥሩ ጥያቄ ነው። ይሄ በጣም አስፈላጊ ጥያቄ ነው። ህፃናት ሳይሆን ጠቅላላ የሰው ልጅ ንጽህና መጠበቅ አለበት። ጥርስ ንጽህናን ብቻም ሳይሆን ሌሎች አካል ለምሳሌ እጃችንን እንደምንታጠበው፣ ገላችንን እንደምንታጠበው፣ ራሳችንን ንጽህና እንደምንጠብቀው ጥርስም አንድ ንጽህናውን ልንጠብቅበት የሚገባ አካል ነው። ለህፃናት እንግዲህ ከ3 ዓመት ከ2 ዓመት ግማሽ ጀምሮ ከቤት በቤተሰባቸው ድጋፍ ጀምሮ ጥርስ ንጽህና መጠበቅን በጥርስ ብሩሽና በጥርስ ሳሙና እንዲሆን እንመክራለን። አንዳንድ ቦታዎች ላይ በተለያየ ሀገራችን አካባቢ ጥርስ ሳሙናና ጥርስ ብሩሽ በማይገኝበት ቦታ ላይ ማፋቂያ የመጠቀም ነገር አለ። ጥንቃቄ ይፈልጋል። ድዱን እንዳይገፋ፣ ድዱን እንዳይጎዳ በጥንቃቄ መፋቅ ይችላል። ጥሩ ምክር ነው። ግን ከ2 ዓመት ከግማሽ ጀምሮ በቤተሰብ እርዳታ እስከ 4 ዓመት ድረስ ጥርስ ማጽዳት መጀመር አለበት። ከዛ በኋላ ካደግን በኋላ ምናልባት ከ4 ዓመት በኋላ ጥርስ ብሩሽና ሳሙና ካገኘን በጥርስ ብሩሽና በጥርስ ሳሙና፣ ካልተገኘም ደግሞ አካባቢ ላይ ባሉ የጥርስ ንጽህና መጠበቂያ ቁሳቁሶች ግን ድድን እንዳይጎዳ ጥርስንም እንዳይጎዳ ጥንቃቄ በማድረግ ጥርሳችንን ማጽዳት አለብን። ሁሉም ሰው ሊያደርገው ይገባል። በተለይ ታዳጊዎች ደግሞ ይህንን ማድረግ እንዳለባቸው ይመከራል።
ብዙ ጊዜ ህጻናት ወይም ታዳጊዎች ጣፋጭ ነገሮችን በመጠቀም ጥርሳቸው ይበላሻልና እነዚህን ነገሮች በምን አይነት መልኩ ነው መከላከል የሚችሉት? ወላጆችስ እነዚህ ልጆቻቸውን እነዚህን ጣፋጭ ነገሮችን እንዳያበዙ ወይም ጥርሳቸው እንዳይጎዳ ምን አይነት ጥንቃቄዎችን ማድረግ አለባቸው?
የሰው ልጅ በህይወት ዘመኑ ትልቅም ሆኖ ከህፃንም ሆኖ ትልቅ እስኪሆን ድረስ አንድ ጊዜ ጥርስ የመቀየር እድል አለው። የህፃናት ወይም የወተት ጥርስ የምንለው milk teeth የምንለው አለ። ከዛ በኋላ ደግሞ ቋሚ የምንለው ትልቅ ስንሆን ደግሞ የሚወጣ ትልቅ ጥርስ አለ። ስለዚህ የህፃናት ጊዜ ላይ ወይም በልጅነታችን የነበረው ከ6 ዓመት በፊት የነበሩት 20 የሚደርሱ የልጅነት ጥርሶች፣ እነዚህ ጥርሶች በንጽህናና በአግባቡ መጠበቅ ካልቻሉ፣ ለምሳሌ ጣፋጭ ነገርን በጣም በምናበዛበት ጊዜ በየቀኑ ጣፋጭ ነገር መብላት፣ በደንብ አለማጽዳት የመቦርቦር አደጋ ሲያጋጥማቸው የቋሚውን ጥርስ ጤናም ይጎዳሉ። ስለዚህ ጣፋጭ ነገርን ፍጹም ከህፃናት መከልከል የሚቻል ነገር አይደለም፣ ግን በተደጋጋሚ መመገብ አይመከርም። ስለዚህ መመጠን ያስፈልጋል። ጣፋጭ ነገር አሰጣጣችንን በብልሃት ልናደርገው ይገባል።
እሺ፣ እንዳንተ የጥርስ ሐኪም ለመሆን ምን ማድረግ አለብን? እስኪ
ምንም ነገር መሆን ይቻላል። የጥርስ ሐኪም ብቻ ነው ብዬ አላስብም። የጥርስ ሐኪም ለመሆን መጀመሪያ የሚያስፈልገው ነገር ጎበዝ ተማሪ መሆን፣ ማንበብ መውደድ፣ በትክክል ጊዜያችንን መጠቀም። ለምሳሌ ጨዋታም ሊኖር ይችላል፣ ሌሎች ነገሮችም ይኖራሉ ከቤተሰብ ጋር የምናረጋቸው ነገሮች አይደል? እነዚህን ለምሳሌ ሰዓት መደልደል።
በዋናነት በዚህ ስራ ውስጥ ትሳተፋለህ። ቅድም እንደነገርከን በኪነ ጥበብ ዘርፍ ውስጥ አለ። ማለት እንዴት ሁለቱን ሙያ ልታካሄድ ቻልክ?
ልጅ እያለሁ ግጥም እወዳለሁ። በተለይ ስነ ጽሁፍ ግጥም በጣም እወዳለሁ ከስነ ጽሁፍ ዘርፍ። ስለዚህ ያ ነገር ተጽዕኖ እያሳደረብኝ የመጣ ይመስለኛል። ግጥም የሚገጥም አጎት አለኝ። የእሱን ግጥሞች መስማትም ተጽዕኖ አሳድሮብኛል ብዬ አስባለሁ። እነዚህ ነገሮች ተደማመሩና ለትምህርት ዩኒቨርሲቲ ለጥርስ ሕክምናውን ልማር ጅማ ዩኒቨርሲቲ በሄድኩበት ጊዜ የነበረኝ መዝናኛ ግጥሞች፣ መጽሐፎች ማንበብ፣ ግጥም መጻፍ ሆነ። ከዛ ቲያትር ለመማር አዲስ አበባ ዩኒቨርሲቲ ሄድኩኝ። ስለዚህ አሁን ራሴን ሳስበውና እንዴት ነው ስነ ጽሁፍ ውስጥም ሕክምና ውስጥም መቆየት የቻልኩት ብዬ ሳስብ ሕክምና መማሬ፣ ትምህርቱ ላይ ጠንክሬ መማሬ ጊዜን በአግባቡ እንድጠቀም አድርጎኛል። ምንም ነገር መስራት እንደምችል እንዳምንም አድርጎኛል። አቅሜን በደንብ እንድጠቀም አድርጎኛል። ስለዚህ ለታዳጊዎች እንደው እንደ ሀሳብ መስጠት ከቻልኩ የምችለው ጎበዝ ተማሪ መሆን ወይም ደግሞ ትምህርት ላይ አተኩሮ ውጤታማ መሆን የምንፈልገውን ነገር መሆን እንደምንችል ማሳያ ነውና በርትቶ መማር ጥሩ ነው ብዬ አስባለሁ።
በዚህ ሙያ ላይ እያለህ የገጠመ ነገር ማለትም መጥፎም ይሁን ጥሩ ነገር ሊገጥም ይችላል እና ያን ነገር ብታካፍለን።
ብልህ ልጅ በጣም ብልህ ነው። 6 ዓመት ከግማሽ አካባቢ ነውና መጣና ጥርሴን የምነቀለው መርፌ ካልወጋኝ ብቻ ነው አለኝ። ገና ውይይታችንም አልተጀመረም፣ እንደምን አደርክም ምናምንም አላለኝም። ገባል። ጥርሴን የምነቀለው መርፌ ካልወጋኝ ብቻ ነው አለኝና ከባድ ጥያቄ ነበረ። ጥርሱ መነቀል አለበት። መርፌ ሳልወጋው ጥርሱን እንዴት እንደምነቀል ማሰብ ነበረብኝና የተለያዩ አይነት የሚቀቡ ማደንዘዣዎች አሉ። እንደ ስፕሬይ ደግሞ እንደ ሽቶ ነገር አርገን የምንረጫቸው አሉ። በዛ አርጌ እነቅላለሁ ብለን ጀመርንና ማከም ጀመርኩኝ። በየመሃሉ የሚጠይቀኝ ነገር እየሰራሁ መሀል ላይ አፉን ከፍቶልኝ አፍህን ክፈት እያልኩት ያቆምና መርፌ ግን አትወጋኝም አይደል ይለኛል። እና አልወጋም በቃ ተስማማን እኮ አሁን ደንዝዞ የለ ምንም አይደለም እኮ በቃ ጨርሰናል፣ ቀስ ብለን እንነቅለዋለናል። እውነትም ደንዝዞ ስለነበር ቀላል ነው። ነቅዬ ከጨረስኩት በኋላ የሚያስቅ ነገር አለ። አሁን ከፈለግኩ ውጋኝ አለ።
እሺ፣ በመጨረሻም ማስተላለፍ የምትፈልገው መልእክት ወይም ደግሞ እዚህ ደረጃ ለመብቃት ብዙ ነገር አድርጎልኛል ማለት የምትፈልገው መጥራት የምትፈልገው አካላት ካለው እድል።
በጣም አተኩሬ ማስተላለፍ የምፈልገው መልእክት ዛሬ የመጀመሪያው መልእክቴ ምንድነው ካላችሁኝ፣ ጎበዝ ተማሪ መሆን ምርጫ አይደለም ግዴታ ነው ብለን ማመን ጥሩ ነው ብዬ አስባለሁ። መልካም ተጽዕኖ ያላቸው ጥሩ ምክር የሚሰጡ የሚያበረቱ የሚያጀግኑ ጓደኞች አስፈላጊ ናቸው በየትኛውም እድሜ ብዬ አስባለሁ። ስነ ምግባር፣ ታላቅ ማክበር፣ ከጓደኞቻችን ጋር መደማመጥ፣ የሌሎችን ሰዎች ሀሳብ ለመስማት ዝግጁ መሆን፣ ሰዎችን መውደድ ያስተማሩኝ ቤተሰቦቼ ናቸው። እነሱንም በጣም አመሰግናለሁ። ስለዚህ ቤተሰቦቼ አንደኛ የሆኑ፣ ከዛ ጓደኞቼ ሁለተኛው ነው። እነሱን በጣም አመሰግናለሁ። የመጨረሻም እስካሁን ያሳተምኳቸው መጽሐፎችና መካከል የሀገሬ ንቅሳትና የአመፃ ገጾች የሚል አለ። ለአራታችሁም ይዤ መጥቻለሁ።
ለአንቺም ይዤ መጥቻለሁ። ፕሮግራሙን ስላዘጋጀሽ ይህንን ሀሳቤን ማካፈል እንድችል ይህ እድል ስለተሰጠኝ እኔም ከልብ ከልብ አመሰግናለሁ።
በጣም እናመሰግናለን። ልጆች እንዴት ነበር ቆይታችን? ጥሩ ነበር? ሄዋን፣ እስቲ ከቆይታችን ከዶክተር የተማርሽው ነገር ካለ?
ከዶክተር ያገኘሁት ነገር ትምህርታችንን ጠንክረን እንድንማር እና አንድ ሙያ ዘርፍ ላይ ብቻ መሰማራት እንደሌለብን፣ በውስጣችን የሚሰማንን የሙያ ዘርፍ መስራት እንደምንችል ተምሬያለሁ።
እኛ ህፃናቶች ተምረን ትልቅ ቦታ ደርሰን እንደሱ ጥሩ ደረጃ ላይ መድረስ እንደምንችል፣ በአንድ ሙያ ዘርፍ ሳይሆን በተለያዩ የሙያ ዘርፍ መሰማራት እንደምንችል ተምሬያለሁ። እኔ ከሱ።
በውስጣችን ያለውን ነገር ማውጣት እንደምንችል፣ ራሳችንን መሆን እንደምንችል፣ በዙሪያችን ያሉ ሰዎች ለኛ ተጽዕኖ እንደሚያደርጉ እና ጥሩ ጓደኛ መምረጥ እንዳለብን፣ ለህይወታችን ለትልቁን ድርሻ እንደሚይዙ፣ እችላለሁ ብሎ ማመንን ዛሬ ላለበት ዶክተር ትልቅ ደረጃ ለደረሰበት ነገር መሰረት ነው ብዬ ነው።
ሁላችሁም እንግዲህ ዶክተርም እናንተም ወደዚህ ስለመጣችሁ እጅግ አድርጌ አመሰግናለሁ። ልጆች የዛሬው የህልሜ ዝግጅታችን የእስካሁኑን ይመስል ነበር። ሳምንት በሌላ ዝግጅት በሌላ እንግዳ እንጠብቃችኋለን። እስከ ሳምንት መልካም ሳምንት።
ከዝግጅቱ ተመልሰናል። በነገራችን ላይ ልጆች የልጅነት ዝግጅቶቻችንን መከታተል ለምትፈልጉ በኢቲቪ መዝናኛ ቻናል ዘወትር እሁድ ጠዋት 3 ሰዓት ላይ እንዲሁም ደግሞ ማክሰኞ 12 ሰዓት ላይ ከምሽቱ ብትከፍቱ ልዩ ልዩ የልጅነት ዝግጅቶችን መከታተል ትችላላችሁ። ህይወት እንግዲህ ከዶክተሩ ጋር ታዳጊዎቹ የነበራቸውን ቆይታ ስንከታተል ጥርሳችን በአፋችን ውስጥ ካሉ ከተለያዩ አካላት ጋር በመሆን የማውራት፣ የመጠጣት እንዲሁም ደግሞ የንግግር ቅልጥፍና የተሻለ ደረጃ እንዲሆን ጥርሳችን ልዩ እገዛ ያበረክታል።
ከዛም ባለፈም ደግሞ ጥርሳችን ለፈገግታና እንዲሁም ደግሞ ለውበት መገለጫ ይሆናል። ልክ እንደ አንቺ ጥርስ ማለት ነው። በዚህ አጋጣሚ ግን ለልጆች የምንመክራቸው ነገር ይኖራል። ጥርሳቸውን በንጽህና መያዝ ይኖርባቸዋል። ሌላው ደግሞ ቤተሰቦቻቸው ጣፋጭ ነገሮችን ባይገዙላቸው የልጆቻቸውን ንጽህና የጥርሳቸውን ንጽህና ቢጠብቁ መልካም ነው እንላለን።
በደንብ የጥርስ ነገር በጣም አሳሳቢ ነው የሚሆነው። ልጆች በህፃንነታቸው ጥርሳቸው ታመው ጥርሳቸውን ሲያስነቅሉ በተለያዩ ቦታዎች በአካባቢያችን መመልከት እንችላለን እና ይሄ ደግሞ ከጥንቃቄ ካለማድረግ የሚመጣ ነው። ጣፋጭ ነገሮችን ለልጆች በመስጠት ልጆችም ደግሞ አንዳንዴ ያስቸግራሉ አይደል? ጣፋጭ ነገር ካልበላን በማለት እና እዚህ ላይም ልጆች ጥንቃቄ ብታደርጉ ጥርሳችን ልክ እንዳልሽው የውበታችን የፈገግታ ሚስጥር ነውና ጥርሳችንን መጠበቅ ይኖርብናል።
የዛሬው የልጅነቴ ዝግጅታችን አለቀ። ይሄንን ይመስል ነበረ። በዛሬው የልጅነቴ ዝግጅታችን እየተዝናኑ እንደተማሩ ያው ምንም ጥርጥር የለንም።
ምንም ጥርጥር የለንም።
ቀጣይ ሳምንት እንግዲህ በሌላ የልጅነቴ ዝግጅት እንገናኛለን ማለት ነው። አብረናቸው ቆይታ ያደረግነው ህይወት በቀለ እና ጸጋ ጋሻው ከመላ የስቱዲዮ ባለሙያዎች ጋር በጋራ በመሆን ነበር። እስከ ሳምንት ጸጋ፣ መልካም ሳምንት።
መልካም ሳምንት።